የኔ እዚህ መገኘት ራሱ ውዝግብን ያስነሳል ወይስ ውዝግብን ያረግባል የሚለው አጠያያቂ ነው። ብዙ አወዛጋቢ ነጥቦችን ለማንሳት እችላለሁ። ለዛሬ ልተውና ከአሁን ያለው ህገ መንግስት የመክፈቻዋ ሀረግ ከዚያ ልጀምር። ይሄ ህገ መንግስት እኛ የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች ብሎ ይጀምራል። ይሄ ነው አወዛጋቢው። ውዝግቡን የሚያስነሳው ይሄ ነው። ይሄን አባባል የሚደግፉ አሉ። የሚደግፉት አሁን ያለውን የፌዴራል አወቃቀር የሚደግፉ ናቸው። ተቃዋሚዎቹ ግን ይሄ አባባል፣ ይሄ መክፈቻ ሀረግ ይዘገንናቸዋል። የሚመርጡት እኛ የኢትዮጵያ ሕዝብ ብሎ እንዲጀምር ነው። ያ እነሱ የሚመርጡት ኢትዮጵያ የአንድ ሕዝብ፣ የአንድ ብሔር አገር ሆና እንድትታይ ነው የሚፈልጉት። ይህን ግን የቀድሞ መንግስታት ሞክረውታል። የኢትዮጵያን ሕዝብ፣ የተለያዩ ማህበረሰቦችን አንድ ላይ አዋህደው አንድ ብሔር ብቻ እንዲሆን እና በዚያም መሰረት የኢትዮጵያ ሕዝብ ተብሎ የሚታወቅ አንድ ወጥ የሆነ ማህበረሰብ እንዲኖር ሞክረዋል። ያ ነው ጦርነት ያስነሳው። አንዳንዶቻችን ጫካ ገብተን የተዋጋነው እኮ ማንነታችን እንዲፋቅ፣ እንዲጠፋ ተሞክሮ ነው። ያንን ተቃውመን ነው። ህግ እኮ ያወጣ መንግስት ነው ይሄ አንዳንድ ቋንቋዎች እንዲደመሰሱ ብሎ። ቋንቋን ከደመሰስክ ብሔርን ደመሰስክ ማለት ነው። ያንን መደምሰስ የማንፈልግ የተቃወምን ቡድኖች ጫካ ገብተን ተዋጋን። ለዚያ መፍትሄ ነው ተብሎ የብሔሮቹ ፌዴሬሽን የተዋቀረው። አንድ ቋንቋ፣ አንድ ባህል፣ አንድ ህዝብ መኖሩ የሰላምና መረጋጋት መሰረት ይሆናል ብለን ካሰብን ሩቅ መሄድ አያስፈልግም። እዚሁ ጎረቤታችን ያለችን ሶማሊያ መመልከቱ በቂ ነው። ሶማሊያ ከየትኛውም የአፍሪካ ህብረተሰብ የበለጠ homogeneous society ነው። አንድ ቋንቋ ይናገራሉ፣ አንድ ሃይማኖት ያምናሉ። ማንነታቸው አንድ ሶማሌነት ብቻ ነው። እንደዛም ሆኖ ግን ይኸው ለአንድ ትውልድ ሰላም ጠፍቶ መፍትሄውም ጠፍቶ እየተቸገርን ነው ያሉት። እና ሌሎችንም experiences አይተን አንስተን ለማየት እንችላለን። ለምሳሌ የጌሊክ ቋንቋ እንዲጠፋ እንግሊዞች successfully ሰርተዋል። ግን የ Scottish nationalism ን ለመደምሰስ አልቻሉም። ቋንቋም ጠፍቶ ማንነትም ጠፍቶ ግን በሌላ መልኩ ራሱን ሊገልጽ ስለሚችል ያ futile የሆነ effort ነው ብዬ ነው የምወስደው እኔ። የፌዴሬሽኑ ተቃዋሚዎች የተለያዩ ምርጫዎችን ሲያቀርቡ እናያለን። አንድ ብቻ ልውሰድ። አሁን የዜግነት ፖለቲካ ብለው የሚናገሩ አሉ። የዜግነት ፖለቲካ ከብሔር ፖለቲካ በላይ እንደሆነ አድርገው የበለጠ የሚያዋህድና አንድነትን የሚጠብቅ አስመስለው ያነሱታል። ግን ትልቁ ነገር በኢትዮጵያ የዜግነት መብት ተከብሮ ያውቃል ወይ ብለን ከጠየቅን ሌላ ነገር እንረዳለን። የዜግነት መገለጫዎች ሶስት መብቶች፣ የመብት ስብስቦች አሉ። የመጀመሪያው የሲቪል መብቶች ናቸው። ሲቪል መብቶች በሕግ ፊት እኩል መሆን፣ የ personal integrity መከበር፣ እነዚህን ያካትታል። ሁለተኛው ቡድን የፖለቲካ መብቶች ናቸው። እነኚህ ደግሞ በፖለቲካ መሳተፍ፣ የመምረጥ፣ የመመረጥ መብት ያካትታል። ሶስተኛው civil social rights ይባላል። በአማርኛ ምን እንደሚባል አላውቅም። ይህ የትምህርት እድል ማግኘት፣ የሕክምና እድል ማግኘት፣ የስራ እድል ማግኘት ይህን ይህን ያካትታል። አሁን አሁን አንዳንድ ጸሐፊዎች የቋንቋና ባህል መብትም ተጨምሮ አራተኛ የመብት ስብስቦች፣ መብት ቡድኖች ካልኖሩ ዜግነት አይሟላም የሚሉ አሉ። እኔ እስማማለሁ ከዚህ አባባል ጋር። ለምን? የቋንቋ መብት ካልተከበረ ቀድሞ የተዘረዘሩ ሶስቱም ይሸራረፋሉ። ለምሳሌ በቋንቋዬ ፍርድ ቤት ቀርቤ ካልተዳኘሁ፣ አንዱ በራሱ ቋንቋ ሲዳኝ እኔ ደግሞ በአስተርጓሚ ከተዳኘሁ እኩልነት ፈረሰ ማለት ነው። ይሄ ስናይ ያደግነን ሁኔታ ነው። እኔ ብዙ በግርማዊ ጃንሆይ ጊዜ አንዳንድ ጊዜ ፍርድ ቤት ለሆነ ነገር አጋጥሞኝ ስሄድ አስተርጓሚ ይቆምለታል ለኦሮምኛ ተናጋሪው። አተረጓጎሙ ራሱ ትክክል አልነበረም። ትንሽ አማርኛ እችል ስለነበረ ይገባኝ ነበር። እና ያ በአስተርጓሚ የሚፋረደው ሰውዬና በራሱ ቋንቋ ራሱን defend የሚያደርገው እኩል አይደሉም ማለት ነው። ሁለተኛው መብት የፖለቲካ መብቶች ላይ በቋንቋዬ ካልሆነ እንዴት አድርጌ በፖለቲካ እሳተፋለሁ? ቋንቋዬ ከተገደበ የፖለቲካ መብቴም ተገደበ ማለት ነው። በትምህርትም እንደዚሁ ነው። የእኔ ልጆች አፋቸውን በፈቱበት primary education እንዲያገኙ እፈልጋለሁ እኔ። የእኔ ልጅ ልጆችም እንደዚሁ። እና ሶስቱም መብቶች የሚከበሩት የቋንቋ መብት ሲከበር ብቻ ነው ብዬ ነው የማምነው። ስለዚህ የዜግነት ፖለቲካ ብሎ የሚቀርበው በዚህ አኳኋን ካየን አሁን ያለውን ፌዴሬሽን ያጠናክራል እንጂ አማራጭ ሆኖ ሊቀርብ አይችልም። እና ይሄ አሁን ያለው የኢትዮጵያ ሕገ መንግስት ብዙ ጉድለቶች አሉት። መሻሻል የሚፈልጉ ጉድለቶች አሉት። ነገር ግን ፌዴሬሽኑን ለማፍረስ ማንም የሚፈልግ ሰው ካለ ኢትዮጵያንም ወደ ማፍረስ እንዳይመራ መጠንቀቅ ያስፈልጋል። በመጨረሻ አንድ የማነሳው ነገር እኔ ህገ መንግስትና constitution የተለያዩ ነገሮች ናቸው ብዬ ነው የማምነው። ኢትዮጵያ እስከ ዛሬ ህገ መንግስት ነው እንጂ ያላት constitution ኖሯት አታውቅም። Constitution እና ህገ መንግስት የተለያዩ ነገሮች ናቸው። ሌሎች ሀገሮች ህገ መንግስት ኖሯቸው አያውቁም። Constitution ነው ያላቸው። በአማርኛ deliberately mistranslation አለ። ህገ መንግስት ብለው የቀረጹትን ሰነድ በእንግሊዝኛ ሲተረጉሙ constitution ብለውታል። ነገር ግን የተለያዩ ነገሮች ናቸው። ህገ መንግስት መጀመሪያ እዚህ ሀገር የታየው ግርማዊ ጃንሆይ በ31 የመጀመሪያውን ህገ መንግስት ሲያጸድቁ ያሉት ነገር ነበር። ሳንጠየቅ ሳንገደድ መልካም ፈቃዳችን ሆኖ ለኢትዮጵያ ህዝብ ህገ መንግስት ሰጠን። የሚሰጥ ህገ መንግስት እኮ constitution አይደለም፣ ስጦታ ነው ማለት ነው። የሚሰጠው ግለሰብ ወይም አካል ከህገ መንግስቱ በላይ ነው። ህገ መንግስት ከ constitution የተለየ ነገር ነው። አሁን የሚያስፈልገን ምንድን ነው? Constitution ነው። ሌላ ቃል ብንፈልግለት ይሻላል የሚል እምነት አለኝ እኔ። ህገ መንግስት ማለት እኔ ግዕዝ ባላውቅም የመንግስት ህግ ማለት ነው። መንግስት የሚያወጣው ህግ በዚህ እገዛሃለሁ ብሎ የሚያወጣው ሰነድ ነው እንጂ የሀገር ህግ አይደለም። Constitution ግን የሀገር ህግ ነው። ሀገሩ የተስማማበት፣ compromise አድርጎ የደረሰበት፣ ገዢውም ተገዢውም የሚተዳደርበት document ነው constitution። ህገ መንግስት ግን የመንግስት ህግ ነው። መንግስት ቢፈልግ ያከብረዋል፣ ሲፈልግ ያፈርሰዋል፣ ሲፈልግ ይቀይረዋል፣ እንደፈለገ ያደርገዋል። ይሄ አዲስ ነገር አይደለም። ይሄ በ55 ግርማዊ ጃንሆይ መጀመሪያ የሰጡንን ህገ መንግስታቸውን አሻሻሉ። ማንንም ሳይጠይቁ፣ ምንም ውይይት ሳይካሄድ። መንግስቱ 13 ዓመት ከገዛ በኋላ የራሱን ህገ መንግስት ደግሞ አወጣ። ኢህአዴጎችም ለሆኑ 4 ዓመት እንደዚህ ከገዙ በኋላ ኢትዮጵያን አሁን ያለውን ህገ መንግስት ሰጡ። የሚሻለው ወደ ህግ ሀገር ብንሻገር ነው። እና ይሄ ብዬ ሌላ ውዝግብ ፈጥሬ በዚሁ አበቃለሁ። አመሰግናለሁ።